እየጨመረ የመጣውን የፖለቲካ መከፋፈልና በጥላቻ ላይ የተመሰረተ ሁከትን ለማስቀረት ያለመ የማህበረሰብ መሪዎች ስብሰባ ትናንት ሐሙስ በዋይት ሀውስ ተካሂዷል። በስብሰባው ላይ የተናገሩት ፕሬዝደንት ጆ ባይደን የነጭ የበላይነት አቀንቃኞችን በመቃወም መርዘኛ ሲሉ ከጠሩት የፖለቲካ ክፍፍል እንዲወጡ አሜሪካውያንን አሳስበዋል። የቪኦኤ የዋይት ሀውስ ዘጋቢ ፓትሲ ዊዳኩስዋራ በሪፖርቷ እንደጠቆመችው የፕሬዝደንቱ ተቺዎች አለመግባባትን የሚፈጥሩት ባይደን ናቸው በማለት መልሰው ይከሳሉ። ኤደን ገረመው ታቀርበዋለች።
እንደ አውሮፓውያን አቆጣጠር በ2017 ዓ.ም. የነጭ የበላይነት አቀንቃኞች ሻርለትቪል ቨርጂኒያ ሰልፍ አካሄዱ። ፕሬዚዳንት ጆ ባይደን ትላንት ሐሙስ ዕለት ከማህበረሰብ መሪዎች ጋር በዋይት ሀውስ ባካሄዱት United We Stand በተሰኘው ወይም ደግሞ በህብረት እንቆማለን በሚለው ስብሰባ ላይ ያንን ሰልፍ በመቃወም የወጡ ሰዎችን ህልፈት በመጥቀስ አስታውሰዋል። ፕሬዚዳንት ጆ ባይደን
White supremacists will not have the last word, and this venom.
የነጭ የበላይነት አቀንቃኞች ንግግሩን ሊደመድሙ አይችሉም። ይሄ መርዝና ብጥብጥ የዘመናችን ታሪክ ሊሆን አይችልም።
ዋይት ሀውስ የአሁኑ ስብሰባው እንደ ጎርጎሮሳውያኑ አቆጣጠር በ2012 ዓ.ም በሺክ ዊስኮንሲን መቅደስ፣ በ2016 በፍሎሪዳ በተመሳሳይ ጾታ አፍቃሪያን ጭፈራ ቤት፣ በ2021 በጆርጂያ የእስያውያን የውበት ሳሎን፣ በ2019 በቴክሳስ ሱፐርማርኬት ውስጥ የስፓኝ ዝርያ ባላቸው ሰዎች ላይ ትኩረትን ያደረገውን ግድያና እንዲሁም ደግሞ በዚህ ዓመት መጀመሪያ ላይ የኒውዮርክ ሱፐርማርኬት ውስጥ ጥቁሮች ላይ ያተኮረውን የመሳሪያ ጥቃትን ጨምሮ በአጠቃላይ በጥላቻ ላይ የተመሰረተ ጥቃት የደረሰባቸውን የማህበረሰብ ክፍሎች የሚዘክር ስብሰባ መሆኑን አስታውቋል። የፌዴራል የምርመራ ቢሮ መረጃዎች ባለፉት ቅርብ ዓመታት የጥላቻ ወንጀሎች መጨመራቸውን ያሳያሉ። ለዚህ ታዲያ ወረርሽኙን ተከትሎ የመጣው የጭንቀት መጨመርና ግጭትን የሚያጭሩ የፖለቲካ ትርክቶች እንዲሁም ሌሎች እጅግ ብዙ ጉዳዮች ለጥቃቱ መጨመር ሚና አላቸው። ፊሊስ ግሬስተንፊልድ በካሊፎርኒያ ግዛት ዩኒቨርሲቲ ስታንስሊየስ የወንጀለኛ ፍትህ ፕሮፌሰር ናቸው።
That's been a major factor for the last 6 years, where we hear
ላለፉት 6 ዓመታት ዋነኞቹ ፖለቲከኞች የነጭ የበላይነት ከሚያቀነቅኑና ከሌሎች ጽንፈኞች ከሚናገሩት ጋር አብሮ የሚሄድ ሀሳብን ሲናገሩ ቆይተዋል።
mainstream politicians.
ከማህበረሰቡ መረጃዎችን የሚሰበስበው An Economist YouGov የተሰኘው የአስተያየት መሰብሰቢያ 66% የሚሆኑ አሜሪካውያን እንደ አውሮፓውያን አቆጣጠር ከ2021 አንስቶ በሀገሪቱ ከፍተኛ የሆነ የፖለቲካ መከፋፈል አለ ብለው እንደሚያምኑና በቀጣይ ዓመታትም ይኸው ክፍፍል ያድጋል ብለው እንደሚጠብቁ አመላክቷል። ፕሬዚዳንት ባይደን በድጋሚ።
Hate fueled violence is born into the fertile soil of a toxic division.
መራዥ የሆነ ክፍፍል በጥላቻ የሚቀጣጠል ግጭት የሚወለድበት ለም መሬት ነው።
We won't solve the problem by going after the extreme fringes alone. We have to confront the ways in which our toxic division fueled this crisis for all of us.
ችግሩን እኛም ራሳችን ጥግ ድረስ በመሄድ አንቀርፈውም። መርዛማው ክፍፍል ቀውሱን እያቀጣጠለብን ያለባቸውን መንገዶች መጋፈጥ መቻል አለብን።
በአንጻሩ የባይደን ተቺዎች ከሰሞኑ ፕሬዚዳንቱ Make America Great Again ወይም ደግሞ MAGA በተሰኙት የዶናልድ ትራምፕ ደጋፊ የሆኑ ሪፐብሊካኖች ላይ ንዑስ ፋሽስቶች በማለት አደገኛ የሆነ የፖለቲካ ትርክት ጥቃት በመፈጸም ክፍፍሉን እያባባሱት ነው ይላሉ።